እግዚአብሔርን በጣም አድርጌ አመሰግነዋለሁ። ቅድም እንደተናገርኩት በጣም ብዙ ጊዜ ያልዘራነውን ከምናጭደው ነገር ከእግዚአብሔር ሕይወት ሕይወታችንን ለየውና የእግዚአብሔርን ሕይወት ግን እንፈልገዋለን። አንደኛው የእግዚአብሔርን ሕይወት ከምንፈልግባቸው ነገሮች ምንድናቸው? የእግዚአብሔር ቃል በእኛ ሕይወት ሳይኖር ያኛው የእግዚአብሔርን ቃል በተሞላው ሰውዬ በረከት መባረክ እንፈልጋለን። የእግዚአብሔር ሕይወት እንደሱ አይሰራም። የእግዚአብሔርን ቃል በጣም neglect አድርገናል ብዬ ገምታለሁ። ይሄ የእኔ ግምትና አስተያየት ነው። ምክንያቱም በየትኛውም አገር በየትኛውም state ሲሄድ አንድ ጥያቄ እጠይቅ ነበር። አሁን ግን አቆምኩኝ። ላገለግል ስቆም ከዚህ ጉባኤ ውስጥ እስቲ የእግዚአብሔርን ቃል ያነበባችሁ እና የእግዚአብሔርን ቃል meditate ያደረጋችሁ ሰዎች እጃችሁን አውጡልኝ ስል የሚያወጣው ሰው ከ1% በታች ነው። በጣም አስፈሪ ነው እሱ። ብዙ ጊዜ የጸለያችሁ ሰዎች ብዬ አልጠይቅም። ምክንያቱም ኢትዮጵያዊና ኤርትራዊ ይጸለያል። ጸሎታችን ግን ከእግዚአብሔር ቃል ጋር የሚሄድ ስላልሆነ ሁል ጊዜ ጣራ መጥቶ የሚመለስ ነው ወደ መሬት። ወይም አጋጣሚዎቻችንን በሙሉ እየቆጣጠርን በቃ እግዚአብሔር እንዲያደረገልኝ። ስለዚህ እንደዛ እንዳይሆን ዛሬ ርዕሴ የእግዚአብሔር ቃል የሚል ነው። የእግዚአብሔር ቃል ሲናገር ዘፍጥረት 1:1 ላይ የሚያስደንቅ ቃል አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እኔ ግን ዛሬ እንድታስተውሉልኝ የምፈልገው የመጀመሪያው ሁለቱን ቃላቶች ነው። በመጀመሪያ እግዚአብሔር፣ በመጀመሪያ እግዚአብሔር። ስለዚህ ከዚህ ጋር አያይዤ ላየው የምፈልገው ምንድነው? ዮሐንስ 1:1 እንደዚህ ይላል። በመጀመሪያው ምን? እግዚአብሔር ይላል ቃል። በመጀመሪያ እግዚአብሔር ይላል ዘፍጥረት 1:1። ዮሐንስ 1:1 ግን በመጀመሪያው ቃል። ስለዚህ ከዘፍጥረት ጋር ሲያገናኘው ዮሐንስ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። ስለዚህ መጀመሪያ ቃል፣ መጀመሪያ እግዚአብሔር ካለ፣ መጀመሪያ ቃል ካለ እግዚአብሔር ቃሉ ነው። ቃሉ ምንድን ነው? እግዚአብሔር ነው። ዮሐንስ ደግሞ እንዲገባን አድርጎ አንደኛ ዮሐንስ ቁጥር 14 ላይ እንደዚህ ይላል፣ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ፣ አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብር አየን። ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ። ማን ነው ይሄ? ማን አላችሁ? ኢየሱስ ክርስቶስ። ስለዚህ ያ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምን ብሎ? ይሁን ብሎ። ስለዚህ ያ ይሁን ይል የነበረው ቃሉ ራሱ ስጋ ለበሰ። ስጋ ለበሰና እንደኛ መስሎ መጣ፣ ሰው መስሎ። እሱ ኢየሱስ ነው። ቆላስይስ 1:15 ላይ ሐዋርያ ጳውሎስ እርሱም የማይታይ አምላክ ምሳሌ ነው ይለዋል ኢየሱስን። በመጀመሪያ እግዚአብሔር ሲል ያንን ማንም ሊያየውና ሊጠነቁለው፣ ሊይዘው፣ ሊነካው፣ ሊዳስሰው አይችልም። ዮሐንስ ግን ምን ይላል? እሱ የማይታየው የማይዳሰሰው ልንነካው የማንችለው የዛ ምሳሌ ነው ይላል ኢየሱስ። ዮሐንስ ደግሞ ራእይ ላይ እንደዚህ ይላል። ዮሐንስ ራእይ 19 ሰማይ ተከፍቶ አየሁ፣ እነሆም አምባላይ ፈረስ የተቀመጠበትን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው። ትዝ ይላችኋል የዮሐንስ ራእይ ምዕራፍ 1 ላይ ዓይኖቹ ነበልባል ናቸው ሲል ከዛ ዞር ብሎ ሲያየው ማን ሆነ? ኢየሱስ ሆኖ አገኘው። እዚህ ላይ ምዕራፍ 19 ላይ ግን ሌላ ስዕል ነው የሚያሳየን።
ግን ከመጀመሪያው ስዕል ጋር የሚማሰል አዳምጡት። እንዲህ ይላል፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል። ስሙም ማን ይባላል? የእግዚአብሔር ቃል። እስቲ sink in ያድርግ፣ ይሄ ነገር sink in ያድርግ በነፍሳችን ውስጥ። አማኑኤል የሚለው እግዚአብሔር ከኛ ጋራ፣ ያ ትልቁ አምላክ ሰማይና ምድርን የፈጠረው፣ ሰማይና ምድር የማይታየው የሚታየውን በሙሉ የፈጠረው አምላክ አማኑኤል፣ እግዚአብሔር ከኛ ጋር ኢየሱስ። ጌታ ኢየሱስ እንዲህ አለ ዮሐንስ ምዕራፍ 6 ላይ። የመጀመሪያው ነጥቤ ርዕሱ የመጀመሪያው ነጥቤ አሁን የጨረስኩት እግዚአብሔር ቃል God is his word and his word is God። ሁለቱን separate ማድረግ አንችልም። ምክንያቱም እግዚአብሔር ቃሉ ነው፣ ቃሉ እግዚአብሔር ነው። እግዚአብሔርን ከቃሉ ስንለየው የተለየ አምላክ ነው የምናመልከው። ወገኖች ያዳምጡኝ። ለኃጢአት የተሰጠ ሰው አይቼ አላቅም ከቃሉ ጋር ዝምድና ያለው። በ porn addiction ውስጥ አንገቱ ታንቆ የሚመላለስ ክርስቲያን አይቼ አላቅም። ከክርስቶስ ቃል ጋር ተጣብቆ የሚኖር አይቼ አላቅም። Counsel አድርጌም አላውቅም። ትናንትና ህይወቱ ግን ከእግዚአብሔር ቃል ጋር የተጣበቀ የነበረ ሰው ሁሉ ብዙ ጊዜ counsel የማደርገው እንደሱ ነው። ትዳራቸው የተደበላለቀባቸው ባልና ሚስቶች counsel አድርጌ አላውቅም። ከእግዚአብሔር ቃል ጋር የተጣበቁ አይቼ አላውቅም። ስለዚህ ሁለተኛ ርዕሴ the word of God is the life we have in Christ። የእግዚአብሔር ቃል በክርስቶስ በእግዚአብሔር ያለን ህይወት እሱ ነው። እሱ ከሌለን ህይወት በእግዚአብሔር ያለው ህይወት የለንም ማለት ነው። ስለዚህ ለብዙ ኃጢአቶች፣ ለብዙ addiction ኖች፣ ለራሳችን ስጋ፣ ለራሳችን ፈቃድ የተሰጠነን ማለት ነው። ምርጫ የለም። አታክልት ያላችሁ እስቲ እጃችሁን አሳዩን። ቤታችሁ ውስጥ አታክልታችሁን እስቲ ተውት ለአንድ season። ምርጫ አለው እንዴ ያ መሬት አረም ላለማብቀል? ምርጫ የለውም። ሚስት ለባሏ መገዛት ቀላል አይደለም ወንድሞቼ፣ በጣም ከባድ ነው። ያውም ለማላቀው ያዛ ጋ ቁጭ ላለው ወንድ መገዛት ይሻለኛል። አብሮኝ ከሚተኛው፣ ድካሙን ከማውቀው፣ እያንዳንዱ አጥርቼ ከማውቀው ባሌ ለባሌ መገዛት በጣም ከባድ ነው። የሚናገረውን ሐሳብ ማክበር በጣም ከባድ ነው። ልምራሽ አንቺንና ልጆችሽን ሲለኝ እሺ ብዬ መመራት ለእኔ በጣም ከባድ ነው። ድካሙንም አላውቀው ቆንጅዬ ልብስ ለብሶ ሲመጣ መድረክ ላይ ሲቆም እንደ አንበሳ የሚሰብከው ለሱ መገዛት ይቀለኛል። አላውቀውማ። ባሌን ግን አውቀዋለሁ። አብሮኝ ነው የሚኖረው። ሊደብቀው የማይችለውን ድካሞቹን አውቀዋለሁ። የእግዚአብሔር ሕይወት ግን በውስጤ ሲያልፍ እውር ያደርገኛል። ድካሞቹ ብርታቶቹ ገነውብኝ፣ የኔ ድካም ደግሞ ገኖብኝ፣ እግዚአብሔር ሆይ ከዚህ ሰው ላይ ከማመፅ አድነኝ ይሆናል ጸሎቴ። የሚያስደንቅ እኮ ነው የክርስቶስ ሕይወት። ከኛ ጋር እኮ የተያያዘ አይደለም። Credit እንኳን መውሰድ አንችልም። ሰው ሊሸልመን እንኳን ቢወጣ፣ ስም ሊሰጠን እንኳን ቢነሳ የኛ እንደሆነ እናውቃለን። የኛ እንደሆነ እናውቃለን። ሊለካን አይችልም። ያ ስም ጨርሶ አይለካንም። እሱን ብቻ ነው የሚለካው። ኢየሱስን ብቻ ነው። ልክ ያ ስም ሲሰጠው አክሊሉ ከላዩ ሲደፋ ልክ ይለካዋል ጭንቅላቱን፣ የራሱ ነውና። ስለዚህ ጌታ ኢየሱስ እንዲህ አለ፣ የዮሐንስ ወንጌል ምዕራፍ 6 ቁጥር 63፣ ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም።
እኔ የነገርኳችሁ ቃል መንፈስ ነው፣ ሕይወትም ነው። የሚያስደንቅ እኮ ነው። መጽሐፍ ቅዱስ ማለት በእግዚአብሔር ያለች ሕይወት ናት። የምንበላውና በሆዳችን ውስጥ ከተነው በደማችን የሚተላለፍ real የሆነ life ነው። እብደታችንን የሚያስቆም ማለት ነው። ስዕል ላይ ያለን porn አይቶ የያዝነው የጨበጥነው መስሎን ጭንቅላታችንን ዜሮ ሲያስገባብን የእግዚአብሔር ቃል ሲናገር በሬ ወደ አራጁ እንደሚሄድ ይላል። ወፍ ወደ ወጥመዱ እንደሚቸኩል፣ ውሻ ወደ እስራቱ እንደሚሄድ እንደ እንስሳ ያደርጉናል። የእግዚአብሔር ሕይወት ግን በእኛ ውስጥ ሲያልፍ እንዴ ሰው አይደለሁ እንዴ ፊልም እየሰራ ለምንድን ነው እኔን ጭንቅላቴን የሚያዞረው ማለት እንጀምራለን። ማሰብ እንጀምራለን። አይምሯችን በትክክል መስራት ይጀምራል። ወገኖች ያን ነገር ልንገራችሁ፣ ከፈውሶች ሁሉ ታላቅ ፈውስ ከኃጢአት መፈወስ ነው። እግዚአብሔርም ልጁን የላከው እንትና ከጨጓራ በሽታ ትዳን ብሎ አይደለም። የኃጢአት በሽታ ስለያዘን ነው። ለዓለም ሁሉ ኃጢአት የማቀቀው። ስለዚህ ክርስትና ስንመላለስበት ለዚህ ዓለም ጨለማ በጨለማ ለሚኖር ሰው የምናሳየው ህይወት እነሱ አያውቁትም። ከኃጢአት የዳነ ህይወት። The word of God gives us divine nature. ሰማያዊ የሆነ ተፈጥሮ ይሰጠናል የእግዚአብሔር ቃል። ስለዚህ ጴጥሮስ እንዲህ ብሎ ያስቀምጠዋል። መጀመሪያ ግን እሱን ከማንበቤ በፊት ማቴዎስ ወንጌል ላይ አንድ ደስ የሚል ታሪክ አለ። የማቴዎስ ወንጌል ምዕራፍ 19 ላይ አንድ ሀብታም ሰውዬ መጣና ለክርስቶስ፣ ታሪኩን ታውቁታላችሁ። ስለዚህ ማንበብ አልፈልግም። መጨረሻ ላይ ያሉትን ብቻ ሁለቷን ብቻ አነባለሁ። እዛ ላይ ምን አሉት? ሀብታም እኮ ነው። መጣና የእግዚአብሔርን መንግስት ለመውረስ ምን ማድረግ እችላለሁ አለው። የክርስቶስን ministry ካስተዋላችሁት ክርስቶስ ለልብ ነው እንጂ የሚመልሰው ለምላስ መልስ አይሰጥም። ለተናገሩት ምላሳቸው መልስ አይሰጥም። ለተናገሩት ባፋቸው ለተናገሩት አይመልስም። ለልባቸው ነው የሚመልሰው። ያችን ሴት አስተውላችሁ ከሆነ ኩሬው ጋር ያገኛትን ውሃ የት ነው ታዲያ የሚገኘው አለችው። ካጫወታት በኋላ ለዘላለም የሚፈልቅን ውሃ እንደሚገኝ ካጫወታት በኋላ የት ነው ታዲያ የሚገኘው ውሃውን ስጠኛ አለችው። ባልሽን ጠርተሽ ነይ። የልቧን ቁስሏን ነካው። የሚያንከራትታት የምትፈልገው ነገር አለ። ስለዚህ ይሄኛውም ሰውዬ መጣና መንግስተ ሰማያት እንድወርስ ንገረኝ አለው። ለሌሎች እኮ ምን ብለዋል መሰላችሁ? ጌታ ኢየሱስ ደቀ መዛሙርቶቹ ጠይቀውት የእግዚአብሔርን ስራ እንሰራት ዘንድ ንገረን ሲሉት በልጁ የእግዚአብሔር ስራ ይቺ ናት፣ በልጁ ታምኑ ዘንድ አለቀ፣ ሌላ ስራ የለም አላቸው። በሙሉ የተሰጣችሁን ህግ አይደለም አለ፣ በልጁ ታምኑ ዘንድ አለ። ይሄኛው ግን ለልቡ እየመለሰለት ነው። ምን እንደሚጠይቅ ያውቃል ኢየሱስ። አትግደል፣ አታመንዝር፣ አትስረቅ፣ አትዋሽ፣ ህግን ፈጽም አለው። እሱንማ ከልጅነት ጀምሬ አድርጌዋለሁ። አቤት ድፍረቱ! ጌታ ግን አቤት እንዴት ደፋር ነህ አላለውም። እንደኔ እኔ ቢሆን እንደሱ ብዬ አጠጣዋለሁ። ደስ አይላችሁም? ክርስቶስ አለመፍረዱ እኛ ላይ አንተ ደፋር ቢለን አላለውም። ጥበበኛ አምላክ እንግዲያውስ ያለህን በሙሉ ሽጥ አለው። ምክንያቱም ያለውን ባንክ ቤት ያስቀመጠውን saving ውስጥ ያለውን ያውቃል። ያለህን በሙሉ ሽጥ አለው። የእግዚአብሔር ቃል ሲናገር በጣም አዘነና ፊቱን አዝሮ ሄደ ይላል። ምን ማለት መሰላችሁ? ያንተን መንግስተ ሰማያት ውሰደው ብሎት ሄደ ማለት ነው። ይሄ የኔ translation ነው። ከዛ ጌታ ኢየሱስ አንድ ነገር ተናገረ። ለጻድቃን መንግስተ ሰማያት ከመግባት ይልቅ ግመል በመርፌ ቀዳዳ ማለፍ ይቀላል አለ። የመርፌ ቀዳዳ ማለት መጽሐፍ ቅዱስ አዋቂዎች ሲናገሩ አንድ መንገድ ነበረች ይባላል። የመርፌ ቀዳዳ ነው ስሟ። አጭር በር ናት። በሶስት ግመል ሲያልፍ በጣም መከራ ነው። ሸክሟን በሙሉ አውርዶ ከዛ ግመሏ ተንበርክካ ዳዴ ብላ አልፋ ከዛ ሰውየው ደግሞ ያን ሸክም በሙሉ በዛ ቀዳዳ አሳልፎ ዘመናት ይፈጃል። በቃ ዘመናት ሳይሆን ብዙ ጊዜ ይፈጃል። መከራ ነው። ሀብታም አይድንም እያለ አይደለም። የዛን ነገር picture ግን ለነሱ ይስልላቸዋል። ከዛ እንደዚህ አለ፣ ማቴዎስ ወንጌል ምዕራፍ 19 ቁጥር 25 እስከ 26። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም። እስቲ የዳናችሁ እጃችሁን አሳዩኝ። በሰው ዘንድ እኮ የማይቻል ነገር ተሰጥቶን ነው። ሰው ሊሰጠን የማይችል የትኛውም ፕሮግራም ሂዱ ወገኖቼ፣ መዳን የሚሰጥ የለም። ከተአምራት በላይ ተአምራት በዓለማዊ ሆነን እንዲህ አይናችሁ እያየ ዳግም ተወልዶ ዓለምን እምቢ ሲል ማየት የሚያስደንቅ ተአምር ነው። ሰው ሊያደርገው አይችልም። ስለዚህ ምን አለ? ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ስለዚህ ክርስትና የማይቻል ህይወት መሆኑን ማወቅ አለብን። ክርስትና የማይቻል በሰው የማይቻል መሆኑን ስናውቅ ነው ከእግዚአብሔር ህይወት ጋር የምንጣበቀው። ምክንያቱም ክርስትናን መኖር የቻለው ኢየሱስ ብቻ ነው። ዛሬ ክርስትናን መኖር የሚችለው ኢየሱስ ብቻ ነው። ስለዚህ ከኛ የሚፈልገው እኔ አልችልም፣ ይኸው ሰውነቴ አንተ ኑርበት ማለት ነው። ክርስትና ማለት እሱ ብቻ ነው። በሰውነቴ እጆቼ አንተ ይሁኑ፣ እግሮቼ አንተ ይሁኑ ብሎ መፍቀድ እንዴት እንደምንፈቅድ ነው ዛሬ ላሳይ የምወደው። ስለዚህ የሐዋርያ ጳውሎስ ሲናገር ቆላስይስ 1:26 እስከ 27 ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳን ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። አያስደንቅም? እኔ ያስደንቀኛል፣ እናንተን አላውቅም። The mystery is Christ in you. ይሄ ምስጢር ለዘመናት በሙሉ ተደብቆ ነበር። የእግዚአብሔር ሰዎች የነበሩ እግዚአብሔር የተገለገለባቸው የተጠቀመባቸው እነ ሙሴ፣ እነ ኢሳይያስ፣ እነ ኤርሚያስ ነገሩ ምን እንደሆነ አልገባቸውም ነበር። ሚስጥሩ ግን በክርስቶስ ተገለጠ። እሱ ምንድነው? Christ in you, the hope of glory. ስለዚህ divine nature ነው ክርስትናን የሚያኖረው። በምድር ላይ የሚመላለስ ሰው ምድራዊ ነው፣ ምንም ሰማያዊ ነገር የለውም። ክርስቶስ በእኛ ግን divine nature ነው። ስለዚህ ጴጥሮስ እንዲህ ብሎ ያስቀምጠዋል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች፣ ከእግዚአብሔር መለኮታዊ ሰማያዊ ባህሪው ጋር ተካፋዮች በተስፋ ቃል እንድትሆኑ። በአማርኛው ለኔ ትንሽ tricky ነው። በእንግሊዘኛው የሚለው በእግዚአብሔር የ promise ኡ ቃል የተነሳ የእሱን divine nature share አድርጋችኋል ይላል። እግዚአብሔር ቃል በሱ ምክንያት በዚህ ቃል ምክንያት የእግዚአብሔርን divine nature share አድርጋችሁ ነው በምድር ላይ የምትመላለሱት ይላል። The word of God is where we find faith in God. አራተኛ ነጥቤ ላይ ደርሻለሁ። ዛሬ ወገኖቼ የዳነ ሰው አለ። የጠፋው ግን በእኛ ዘንድ በተለይ እኔ ግሌ ራሴን ህይወት ሳይ እግዚአብሔር ወይ መቼ ነው በእምነት የምመላለሰው እላለሁ። ሁለት አይነት እምነቶች እንዳሉ መጽሐፍ ቅዱስ ላይ clearly ይታያል። የመዳን እምነት ወደ ክርስቶስ መምጣትና ከዛ ግን ክርስትናን መኖር። ክርስትና ለመኖር ወገኖቼ እምነት ያስፈልጋል። ሰው እምነት የለውም ማለት ምን ማለት መሰላችሁ? ይሰራል፣ ገንዘብ ያገኛል፣ ከዛ I have to entertain myself ማለት ይጀምራል። Mission ኑ ራሱን entertain ማድረግ ይሆናል። በቃ I have to be happy። Happy እንሆን ዘንድ የኛ ፍላጎት እንደሆነ የእግዚአብሔር ቃል አይክድም። ግን ወገኖቼ እውነተኛ ደስታ ያለችው በእግዚአብሔር እጅ ላይ ናት። ስለዚህ ፍላጎታችን ደስታ እንደሆነ እግዚአብሔር አውቆ ያንን ደስታ ግን ከእውነተኛው ምንጭ እንድናገኘው ስለሚፈልግ ከዚህ ጋር divine nature share እንድናደርግ አደረገን። ስለዚህ እግዚአብሔር ቃል ሲናገር ሮሜ 10:17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ስለዚህ አንድ ነገር ልንገራችሁ፣ የማያምን ሰው መራመድ አይችልም። ትንንሽ ልጆችን አይታችሁ ታውቃላችሁ? የመጀመሪያ ልጃችን ትንሽዬ ልጅ እያለ ትናንትና በደንብ ለ parent ኦች ስናገር ነበር። ባለቤቴ ከወንዶቹ ልጆች ጋር ሲጫወት ማየት አልወድም። ምክንያቱም በቃ አንድ ቀን ይገላቸዋል ብዬ አምናለሁ። በቃ ሲያጫወት እንደ ወንድ ነው የሚያጫወታቸው፣ ወንድ እንዲሆኑ ማለት ነው። እኔ ደግሞ ውሃው እንዳይነካቸው እንዳይደናቀፉ ትንንጥዬ ሳራና ሊሊ ላረጋቸው ነው የምፈልገው፣ ምክንያቱም ሴት ነኝ። ስለዚህ ዞር እላለሁ። የሚያስደንቀኝ ግን ምን መሰላችሁ? አባታቸውን ገና ሲያዩ ከፍ ያለ ቦታ ላይ ይወጡና አባባ ልዘል ነው ያዘኝ ብለው ይወርዳሉ። አወራረዳቸው ደግሞ አባታቸው የመጨረሻ giant በቃ አለ አይደል ነው እንዴት እንደሚያምኑት። እኔ እኮ ገና አባታቸውም ገና okay ይልና እሱ ከኔ ጋር እያወራ አረ ወደቀ ያዘው እላለሁ። ያኛው already ወጥቶ እንትኑ ላይ table ኡ ላይ ወጥቶ ለቆ አባባ ያዘኝ። Why? አባቱ ይዞታላ ትናንትና። አባቱ ከትናንት በፊት ይዞታላ። ስለዚህ ዛሬ መዝለል አይፈራም። ዛሬ entertainment industry ያታለሉን እግዚአብሔርን ስለማናምነው ነው። ደስ ልታሰኘኝ ትችላለህ ወይ? አንድ አገር የሄድኩበት ላገለግል የሄድኩበት ቦታ ወጣቶቹ እንደዚህ ብለው ጠየቁኝ። እንዴት ነው ታዲያ እኛ entertain የምናደርገው ራሳችንን? ስለዚህ ምን ብለው አሳምነውናል? እነሱ የሚያቀርቡትን ነገር እኛ ያስፈልገናል ብለን ወስነናል። ለምን ደስታና እረፍት አለ እዛ ብለን ወስነናል። ደስታና እረፍት ግን ያለችው እዚህ ውስጥ ናት። ግን እዚህ ውስጥ መሆኗን ለማመን ከቃሉ ጋር መጣበቅ አለብን። የእግዚአብሔር ቃል ሲናገር እምነት ከመስማት ነው ይላል። እስቲ አስቡት፣ እምነት ከመስማት ነው ብለው አቁሙ። ስለዚህ ዛሬ የምንሰማው ምንድን ነው? ጆሮአችንና ልባችን የሰጠነው የትኛው ነው? እሱን ነው አምነነው የምንኖረው። እግዚአብሔር ቃል ለዚህ ነው የሚለው እምነት ከመስማት ነው ይላል። መስማትም በእግዚአብሔር ቃል የክርስቶስ ሕይወት በእኛ ያልፍ ዘንድ መስማት ያለብን የእግዚአብሔርን ቃል ነው ወገኖቼ። The word of God protects us from sinning against God. የእግዚአብሔር ቃል divine nature ኡን share እንድናደርግ ያደርገናል። በእምነት እንድንመላለስ ይረዳናል። አመፃ በራችንን ሲያንኳኳ ለኛ እምቢ ማለት ይቀለናል። ሚስትህ ያልሆነችውን ሴት እይ ሲለን እምቢ የሚል ጉልበት በውስጣችን divine የሆነ nature ይገጠማል። ከዚህ ሰውዬ ጋር ካልተኛሽ አያገባሽም የሚለው ድምፅ ሲመጣ እምቢ የሚል ነገር ይመጣል ጉልበት። ስለዚህ እግዚአብሔር ቃል እንደዚህ ይላል መዝሙር 119:9፣ ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው።
ቁጥር 11 አንተን እንዳልበድልህ ቃልህን በልቤ ሰወርሁ። ቃሉ በልባችን ሳይሰወር እንዴት እምቢ ማለት እንችላለን ወገኖቼ? ለሰይጣን፣ ለስጋ፣ ለዚህ ዓለም ግብዣ ከየት አምጥተነው ጉልበቱን? ጉልበት ይሄ ነው። ጉልበት የእግዚአብሔር ቃል ነው። ጉልበት የምናገኘው ቀን በቀን ነው ወገኖቼ። እስቲ ከትናንት ወዲያ ጀምራችሁ ያልበላችሁ ሰዎች እጃችሁን አሳዩኝ። ጿሚም የለም ማለት ነው። ለምን እንደክማለና? ቀን በቀን ነው የምንበላው። ስጋዊ ህይወት የመንፈሳዊ ህይወት reflection ነው። ሰው በዳቦ ብቻ አይኖርም። በዳቦ ብቻ ከኖርን የምንኖረው ህይወት ምድራዊ፣ ዛሬ ኖረነው አፈር ሆነን በቃ የምንቀረው ህይወት ነው። ይሄን ግን ስንበላው ሌላ ህይወት እየኖርን ነው። Divine የሆነ ህይወት ከኛ ጋር ግንኙነት የሌለው። እኛ ችግሩ ቁጭ ብለን በቃ ፖል ነገር ማቆም አለብኝ ይላል። እንዴት አድርገህ ነው የምታቆመው ወገኔ? ማን ነው ማቆም የቻለው? እኔ በድብቅ የምጠጣውን መጠጥ ማቆም አለብኝ። እንዴት አድርገህ ነው የምታቆመው? ለስንት ዓመት ተደብቀህ ጠጥተህ? ከሚስቴ ሌላ ሌላ ሴት ጋር ተደብቄ እየሄድኩኝ ነው ማቆም አለብኝ። እንዴት አድርገህ ነው የምታቆመው? ከየትኛው አቅም መጥቶ? አቅም ነው የእግዚአብሔር ቃል። ቅድም እንደነገርኳችሁ counseling አደርጋለሁ። ቀኖቼን የሚጨርሱት counseling ናቸው። በ Skype ላይ all over the world ነው counsel የማደርገው። እንዳልኳችሁ አይቼ አላቅም። ከእግዚአብሔር ጋር የተጣበቀ ሰው እስረኛ የሆነ አይቼ አላቅም። Religious ሰው አይቼ አውቃለሁ። Religious አላደ ጠዋት ተነስተው የዮሐንስን ወንጌል ካላነበብኩ አልወጣም። እሱ ምንም ነገር አይጠቅምም፣ ህይወት የለውም ወገኖቼ። ከዛ እኮ መጣን። አሜን። ከሞተ ህይወት መጣን፣ ወጣን። The word of God is the only weapon against the enemy and the flesh. The only weapon. የእግዚአብሔር ቃል ሲናገር ዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ሁለት አፍ ካለው ሰይፍ ይልቅ። የእግዚአብሔር ቃል ሁለት አፍ ያለው ሰይፍ አይደለም። ሁለት አፍ ካለው ሰይፍ የሚልቅ ሕያው ነው፣ የሚሰራ ነው። የማይሰራ የእግዚአብሔር ቃል የለም፣ የለም። Simply put የለም። ሐዋርያ ጳውሎስ ሲጽፍላቸው ወደ ኤፌሶን ሰዎች እንደዚህ ብሎ ይነግራቸዋል። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ። አይደንቅም እንዴ? ሰማችሁኝ ያልኩትን እንዴ? ባካችሁን አጭር ደቂቃ ነው የቀረኝ፣ አዳምጡኝ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ፣ ሁሉንም ፈጽማችሁ ነፍሳችሁን የሚዋጋውን እያንዳንዱ ፈጽማችሁ መቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልን በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። እስካሁን ያነበብኳቸው verse ኦች በሙሉ ከ10 ቀን በላይ ሊሰበኩ እንደሚችሉ ገምታለሁ። እኔ ግን ልቤ ያለው ቁጥር 17 ላይ ነው። የማነበው ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 13 እስከ 17። እኔ ቁጥር 17 ነው የምፈልገው። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ። እርሱ ምንድነው? እግዚአብሔር ቃል።
ሌላው በሙሉ ራሳችንን protect የምናደርግበት ሲሆን ለምሳሌ breastplate ን ብታዩት፣ ማለት በአማርኛው I think የጽድቅ ጥሩር ለብሳችሁ፣ የጽድቅ ጥሩር breastplate በዛን ዘመን ከዚህ ከአንገት ጀምሮ እስከታች የሚወርድ ነው ይላሉ። ስለዚህ ልብ ይጠብቃል፣ ኩላሊትን ይጠብቃል፣ liver ይጠብቃል፣ ሁሉንም ያሉንን vital organs የሚባሉትን ይጠብቃል። የእግዚአብሔር ቃል የሚባለው ግን ሰይፍ ነው፣ ሄልሜትም ነው። ሄልሜት ጭንቅላት ጠባቂ ነው። ይሄ ጭንቅላት ከተበላሸ ኩላሊት አይሰራም፣ ጉበት አይሰራም። ተሸፍኖ 10 breastplate ቢሸፈንለት ችግሩ እዚህ ጋር ከሆነ አይሰሩም። ለዚህ ነው የ brain በሽታ፣ brain ን attack የሚያደርጉ በሽታዎች serious በሽታዎች የሆኑት። Liver በደንብ ይደረጋል፣ ሌላ transplant ይደረጋል። Brain ግን እኔ እስከደረስኩ እስካወቅኩበት ድረስ brain transplant ሰምቼ አላውቅም። የእግዚአብሔር ቃል ሲናገር የኔንና የእናንተን አስተሳሰብ አመለካከታችንን ዘሎ ወደ ዓለም እንዳይገባ ጤነኛ የሚያደርገን የእግዚአብሔር ቃል እንደሆነ ይናገራል። ሊቀ ካህናችን፣ ታላቁ ወንድማችን፣ ምሳሌያችን የሆነው ኢየሱስ ሰይጣን ሲዋጋው እንዲህ ተብሎ ተጽፏል ካለ እኛ ዛሬ ጦርነታችንን በምንድን ነው የምንዋጋው? ባሌ ዛሬ ከተናገረኝ አጠጥቼው ልክ አግብቼው አድራለሁ። ትዳሬን በሱ አስተካክለዋለሁ። ወገኖቼ የእግዚአብሔር ቃል ሲናገር ችግር ያለብን እዚህ ጋር እንደሆነ ይናገራል። እኔ ወገኖቼ ወደ ጌታ ነገሬን በሙሉ ትቼ እግዚአብሔር ወይ አንተ ትሻለኛለህ እያልኩ መከተል ስጀምር፣ ወደ እግዚአብሔር ቃል መግባት ስጀምር የጸሎቴ ርዕሶች በሙሉ ጠፉብኝ። ለካ የማይጠቅም ኩታንኩት ነው የምጸልየው። ስለዚህ እንዲህ ብዬ መጸለይ ጀመርኩኝ። ከመጸለያቸው አንደኛው ጸሎት ሁል ጊዜ እግዚአብሔር ወይ ድሃ አታድርገኝ። ሰው እዚህ ጋር ድሃ ከሆነ ችግር ነው፣ ችግር ነው። ምን አለበት? Porn እኮ ሁሉ ሰው የሚያደርገው ነው። Porn ደግሞ እኮ ቁጭ ብሎ ማየት ነው፣ ፊልም ነው እኮ ምንም it's just simple። Movie እኮ ማየት፣ ፊልም ቤት ገብቶ movie ማየት ምን አለበት? ምንሽ story line ኡ እኮ በጣም አሪፍ ነው። ቆንጆ ነገር እኮ ያስተምርሻል። ምን ያስተምረኛል? መርዝ እያጠጣኝ ባል አያያዝ ነው የሚያስተምረኝ ወይስ ልጅ አስተዳደግ ነው የሚያስተምረኝ? አንዷ ምናች አሜሪካን አገር ውስጥ እንዴት አኗኗር ያስተምረኛል? ምንድነው አኗኗር? አሜሪካን ይሁን ኢትዮጵያ፣ የእግዚአብሔር ሰው የትኛው ምድር ላይ እግዚአብሔር ሰው ሆኖ እንዲኖር ነው የተጠራው? Story line, which story line? አስተሳሰባችን የእብድ ይሆናል ከእግዚአብሔር ቃል ስንለይ። ጥያቄዎቻችን በሙሉ የእብድ ይሆናሉ። ከ girlfriend ጋር ብተኛ ግን ሴክስ አናረግም ብለን promise ካደረግን ኃጢአት ነው። ይሄ የእብድ ጥያቄ ነው፣ መፍረዴ አይደለም። እኔም ያ እብድ ነበርኩኝ አንድ ቀን። በጭንቅላቱ ያበደ ሰው ጥያቄ ነው። በእግዚአብሔር ቃል ያ ሰው ሲሞላ የወደዳትን በፍቅር ልቡን የማረከችውን ሴት ይሸሻል፣ ሳላገባት እንዳልነካት። ኃጢአት ነው ጌታዬን እበድላለሁ ብሎ ይሮጣል፣ ይሸሻል። ምክንያቱም የእግዚአብሔር ቃል ሲናገር ከዝሙት ሽሹ ስለሚል። በጭንቅላታችን ግን ስናብድ መኪና ውስጥ ቁጭ ብሎ በጨለማ በኢየሱስ ስም በኢየሱስ ስም ይገስጻል። ይሄ ምንድነው በኢየሱስ ስም ይገሰጹ? መጽሐፍ ቅዱስ ላይ አልተጻፈም። ሽሽ ነው ተብሎ የተጻፈው። ገስጽ አላለም። እኛ እንደኛ ሰይጣን እንደመገሰጽ ቢሆን፣ ሰይጣንን አጋንንት እንደማሰር ቢሆን በምድር ላይ ሰይጣን ይገኛል እንዴ ዛሬ?
አያልቁም እንዴ? ታስረው ታስረው ወደ ያልተጻፈ ከመጽሐፍ ቅዱስ ጋር ያልተገናኘ እኮ መገሰጽ ስለሆነ እኮ ነው። የእግዚአብሔር ቃል የሚለው ሰይጣንን ተቃወሙት ከእናንተም ይሸሻል። መቃወም በኢየሱስ ስም ማለት አይደለም። በእግዚአብሔር ቃል ተሞልቶ አይምሮ ተለውጦ የሰይጣንን ሐሳብ ከሩቁ ለይቶ አውቆ ዞር በል ብሎ በተለያየ መንገድ መሄድ ማለት ነው መቃወም። መቃወም ማለት እሱ ነው ወገኖቼ። ወደ እግዚአብሔር ቅረቡ። ሃሌሉያ! እሱም ወደ እናንተ ይቀርባል። ለዚህ ነው የሚዘሩትን እንዲያጭዱ ያደርጋል እግዚአብሔር። ወደ እሱ የሚመጡትን እሱን በማግኘት ያሳጭዳቸዋል። ኦ መገኘቱን ልጨድ ለዘላለም። ከመገኘቱ በላይ ምን አለ? ዛሬ መኪና መንዳት ነው፣ ቤት መግዛት ነው ብለው አሳነሱብን፣ ምድራዊ ያደረጉብን ህይወቱን። እግዚአብሔር ሀብታም ያደርግሃል ብለው ምድራዊ ያደረጉን። የሚበልጠው ከሁሉ በላይ በእግዚአብሔር መገኘት መስከር ነው። በመገኘቱ ስክር ብሎ መንገዳገድ፣ ይህንን ዓለም ናቅ የሚያሰኝ። እንዲህ አንፍቀድ፣ እምቢ እንበል። ምድራዊ ሲያደርጉን እምቢ እንበል። እኔ ምድራዊ አይደለሁም ሰማያዊ ነው እንበል። እምቢ ብለን ብድግ ብለን እንውጣ ምድራዊ ሲያደርጉን። ኧረ በለው፣ እኔ ምድራዊ አይደለሁም ሰማያዊ ነኝ። የእግዚአብሔር ትልቁ ጎል በእኔና በእናንተ፣ የእግዚአብሔር mission፣ የመንፈስ ቅዱስ mission በእኔና በእናንተ የልጁን መልክ እንወስድ ዘንድ ነው። ኢየሱስ የትኛውን ነው ኑሮ ኖሮ የሄደው? ያንን image ነው እንድንወስድ የሚፈልገው እግዚአብሔር። ያንን ህይወት ነው ይዘነው ለሌሎች አካፍለን እንድንሄድ የሚፈልገው እግዚአብሔር። የእግዚአብሔር ቃል፣ the word of God is the source of our success in the kingdom of God. Success ማለት እኔ እንደገባኝ ዛሬ ለሌሎች ኖሮ ማለፍ ነው። ወንድሜ፣ saving account ውስጥ ማከማቸት አይደለም success። Success brand መኪና መንዳት አይደለም። Brand መኪና መንዳት ኃጢአት ነው አልኩ ወገኖቼ። እግዚአብሔር ከባረካችሁ አሜን። የተባረካችሁበትን በረከት በእግዚአብሔር መንግስት ላይ ዝሩት። ስለዚህ ኢያሱን እንደዚህ ይለዋል። ኢያሱ 1:8፣ የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቃናልሃል፣ ይከናወንልሃል። ይሄ promise የተሰጠውን የኢያሱን ህይወት ብታዩ በእርግጥም ተቃንቶለት፣ በእርግጥም ተከናውኖለት፣ በእርግጥም በጠላቶቹ ፊት በሙሉ የገጠሙትን ድል ነስቶ ነው ያለፈው። ኃጢአት በህይወቱ ሳትገኝ ከሚስቱ ሌላ ሌላ ሴት ጋር ሄደ የሚባለው ነገር በታሪኩ ሳይጻፍበት ነው የሄደው። ዛሬ ምድራዊ አድርገውን አስበውና አለቃ ጋር ስትሄድ promotion ይሰጥሃል አሉን። Promotion ማግኘት ኃጢአት ነው አልኩ እንዴ? Promotion ማግኘት እግዚአብሔር ስራ ካለው ይሰጠኛል። የሚበልጠው ህይወት ግን፣ የሚበልጠው success ግን በህይወታችን ላይ በአእምሯችን ላይ የሚነሳውን ጦርነት ድል መንሳት ነው። ያንን ጦርነት ሳያሸንፍ ሰው promote ተደርጎ ሚሊዮን ብር ቢሰጠው ምንድን ነው? የዮሐንስ ጭንቅላት እኮ ለሄሮድስ ግማሽ መንግስት የተገዛ ጭንቅላት ነው ወንድሜ። የኔና የአንተ እኮ ጭንቅላት የአሜሪካንን ሚሊዮን በሚሊዮን በቢሊዮን ዶላርም አይሸጥም በሰይጣን መንግስት። እኔና እናንተን ለማግኘት ወገኖቼ ያለውን ነገር ሁሉ ሰይጣን ያወጣል። እኔና እናንተን ከእግዚአብሔር ቃል ገበታ ለመገፍተር የትኛውንም promotion ያመጣል። ምድራዊ አይደለሁም ሰማያዊ ነኝ።
እምቢ ይበሉ። እግዚአብሔር ሌሎች ሰብኬ የተጣልኩ እንዳልሆን እኔን አስመልጠኝ። ምክንያቱም ያለው ተረትና ተረት በጣም የሚያስፈራ ነው። እነሱ ምድራዊ ሆነው ህዝቡን ምድራዊ እያደረጉ ነው። The word of God makes us wiser than our enemies. አንዳንድ ሰው ጠዋት ተነስቶ ሰይጣን ይገርምሻል፣ በዚህ መጣ በዛ መጣ ይላሉ። ይምጣ፣ አያገባኝም፣ የኔ ቢዝነስ አይደለም። የኔ ጠባቂ እንደማይተኛ የእግዚአብሔር ቃል ላይ ተጽፏል። ስለዚህ አያገባኝም፣ አያገባኝም። ስለ ሰይጣን ብቻ የሚያወሩ ሰዎች ሰምታችሁ አታውቁም? አንድ ሰባኪ እንደዚህ ያለኝ ከኢትዮጵያ የመጣ፣ እኛ እኮ ቤተክርስቲያን ውስጥ ሰዎች ሲተኙ የምንለው በኢየሱስ ስም ውጣ ስንል ይነቃሉ አሉ። በቃ ሁሉም ተነስቶ ውጣ ውጣ ውጣ። የት ነው የሚወጣው? የት ያለውን ባህሪ አይወጣም። ወንድሜ ስማኝ፣ ባህሪ አይወጣም። ስንታችሁ ሰማችሁኝ? ባህሪ አይገሰጽም። ባህሪ train ተደርጎ ይሰበራል ከህይወት እንጂ። አንዳንድ ሰው nap ለመውሰድ church የሚመጣ ካለ ብትገስጽ ብትገስጽ ቁጭ ብሎ nap ኡን ወስዶ ተመስገን ጌታ ስለ nap ኤ ብሎ ቤቱ ይሄዳል። ባህሪ ነው። ባህሪ አይገሰጽም ወገኖቼ። መጽሐፍ ቅዱስ ላይ አልተጻፈም። ከእግዚአብሔር ቃል ጋር ስንጣበቅ ተረት ተረት ሲያመጡብን አንቀበልም። ሰይጣን እንዲህ አድርጎ እንዲህ አድርጎ መቼ ያወቅኩ የአምላኬን የአባቴን ስራና የእሱን ማጠናው። እውነት ነው። የሰይጣንን አሰራር ማወቅ ብልህነት ነው። The word of God makes us wiser than our enemies. አዳምጡ የእግዚአብሔር ቃል ሲናገር መዝሙር 119 97 እስከ 104፣ አቤቱ ሕግህን እንደምን እጅግ ወደድሁ፣ ቀኑን ሁሉ እርሱ ትዝታዬ ነው። እንዴ መሰላችሁ ቁጭ ብላችሁ ሰርግ ተጠርታችሁ ትዝታዬ ነህ ትላላችሁ ከቃሉ ጋር። ጠዋት meditate ያደረግነው ይወዘውዘናል። በምሳ ሰዓት ውስጣችን ሆዳችን ውስጥ ሰርግ እኮ ቁጭ ብለን እኮ ነው ይወዘውዘናል። ትዝታዬ፣ ቃል ትዝታዬ ነው ይላል። ለዘላለምም ለኔ ነውና ትእዛዝህ ከጠላቶቼ ይልቅ አስተዋይ አደረገኝ። ጠላቴ ቀምሮ አስቦ ዲዛይን አድርጎ ሲወጣ እግዚአብሔር በጥበብ ሞልቶኛልና ጅል አደርገዋለሁ ጠላቴን። በቃሉ ስንሞላ ጠዋት ስንነሳ wiser ሆነን እንነሳለን ከጠላታችን። በዚህ ጋር አገኘሁት ሲል አቶናል ለካ። ከእግዚአብሔር ቃል የተለየ ሰው የተበላ ነው። በቀንጅብ የተበላ ሰው ነው። በቤተክርስቲያን ውስጥ ቁጭ ብሎ ምስክርህ ትዝታዬ ነው፣ ምስክርህ ትዝታዬ ነውና ካስተማሩኝም ይልቅ አስተዋልኩ። ቁጭ ብለው ሀሁ አስቆጥረውት መጽሐፍ ቅዱስን ካስቆጠሩት በላይ ጥበበኛ ሆነ። የእግዚአብሔርን ቃል ቁጭ ብሎ ስለሚበላ። ትእዛዝህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልኩ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። ጠዋት ተነስቶ ኢንተርኔት ጋር ሂድና እንዲያርግ ሲለው እምቢ የሚል ጉልበት መጣ። አዲስ ነገር appetite ኡን፣ ስጋዊ ምድራዊ appetite ኡን የሚበላ አውሬ መጣ። ሰማያዊ አውሬ፣ አውሬ ባልለው ደስ ይለኛል። የእግዚአብሔር ሕይወት መጣ። አስተምረኸኛልና ከፍርድህ አልራኩም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ በአፌ ጣፈጠኝ፣ ለአፌ ጣፈጠኝ። ከትእዛዛትህ የተነሳ አስተዋልሁ። ስለዚህ የሐሰትን መንገድ ጠላሁ። እግዚአብሔር የሚጠላውን ያስጠላናል። እግዚአብሔር የሚወደውን ያስወድደናል ቃሉ። ስለዚህ my last point is the word of God is the light that show us the way of God.
ወገኖቼ፣ እኛ የእግዚአብሔርን መንገድ አናውቃትም። Counseling ላይ ብዙ ሰዓቴን የማቃጥለው የሰዎችን ኃጢአት ላሳያቸው ነው። Abortion ማለት የሰው ህይወት መግደል ነው። ስለዚህ abort ስላረጋችሁት ነገር ጸልያችሁ ታውቃላችሁ ወይ? አይ ለነገሩ የአንድ ወር ነበረች እሷ። What? የአንድ ወር ነበረች፣ ትንሽዬ ነው ያረገዝኩት ይባላል እንዴ? ጭንቅላታችንን እኮ ዜሮ እያገቡብን። በእናት ማህፀን ሳትፈጠር አወቅኩ። ሰው ተሳስቶ ሴክስ ያደርጋል እንጂ የሰው ህይወት ከሰማይ አትመጣም በስህተት። እግዚአብሔር እጭ በቃ ሴክስ አደረጉ ምን ይሻለኛል ብሎ ልጅ አይልክም። ልጅ የሚመጣው ከእግዚአብሔር ነው። Abortion murder ነው። ስለዚህ ሰው መናዘዝ አለበት። ካለዛ የኃጢአት ቀን ይጠብቅና ትዳርን ይመታል። የሰው ደም ነው። እሰማ እሰማና እንዲህ ብሎኝ፣ ከዛ ተጣልተን፣ ከዛ መቶኝ፣ ከዛ እንዲህ ብላኝ፣ በሰዎች በጓደኞቼ በዘመዶቼ ፊት አዋርዳኝ ሲል ሰማ እሰማ እሰማና እኔ ግን መስማት የምፈልገው ስለ እናንተ ትዳር ወዲህ እንዲህ መቼ ነው የተገናኛችሁት? የት ነው የተገናኛችሁት? እስቲ ስለ ፍቅራችሁ አውሩልኝ። ከዛስ አገኘሃት? ከዛስ በንጽህና መጣችሁ ወይ ወደ ትዳር? ልፈርድባችሁ አይደለም። እኔ ራሴ ከድቅድቁ ጨለማ የመጣው ምስኪን ሰው ነኝ። ፊት ለፊታችሁ ያለሁት በእግዚአብሔር ተአምራት በህይወት የተገኘው ሰው ነኝ። ግን ኃጢአት ከተሸሸገች ታጠፋችኋለች። ስለዚህ ብዙ ሰዓቴን የምገለው ኃጢአት እንዴት ኃይለኛ እንደሆነ ለማሳመን። ለምን ሰው ስህተቱን ያውቃታል እንዴ? አያውቃትም። ምስኪኖች ነን። ኃጢአትን አድርገን አናውቅም። ጌታ ካልረዳን አንለያትም። ኃጢአትን እንኳን ለይተን የምናይበትን ዓይን የሚሰጠን የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል እንደዚህ ይላል። ይሄንን አንብቤ ጨርሳለሁ። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ወገኖቼ፣ ይሄ ብርሃን መቼ ነው ያነበባችሁት? ይሄንን በእጃችን የሚያዘውን ባትሪያችንን መንገድ ስንሄድ የሚያበራልንን ብርሃን መቼ ነው ቁጭ ብላችሁ ትዝታዬ ሆይ ብላችሁ ከፍና ዝቅ በሆዳችሁ ያደረጋችሁት መቼ ነው? When is the last time?